ሻሎም፣ ሰላም ለእናንተ ይሁን። ነቢይት ማራናታ ነኝ። ሰሞኑን የጀመርነው የመጨረሻው ዘመን ቤተ ክርስቲያን ክፍል 3 ትምህርታችንን ነው ዛሬ የምንቀጥለው። እግዚአብሔር አምላክ ባለፈው ሳምንታችን መልካም ጊዜ ሰጥቶን ነበረ። ዛሬ ደግሞ እንጸልይና እግዚአብሔር አምላክ የሚለንን እንሰማለን። ጌታ ደግሞ መልካም ጊዜ ይሰጠናል። እንጸልይ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግናለን። እያስተማርከን ስላለ፣ በዚህ ትምህርት ውስጥ ደግሞ ብዙዎችን ስለምታንጽ፣ ስለምታጽናና፣ የሳቱ ስለሚመለሱ፣ የወደቁ ስለሚነሱ፣ እግዚአብሔር የዛሉ ስለሚበረቱ እናመሰግናለን። መልካምነትን ስለምታሳልፍ፣ ያንተ በጎነት ስለሚያልፍ እናከብርሃለን። አንተ አስተምረን፣ ልባችን ተዘርቶበት የሚያበቅል መልካም መሬት እንዲሆን እንለምንሃለን። ክፉዎች ይታሰሩ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንግዲህ ባለፈው ትምህርታችን የሰመርኔስን ቤተክርስቲያን ተመልክተናል። የዛሬው ደግሞ የምንመለከተው የጴርጋሞንን ቤተክርስቲያን ነው። እንግዲህ በራእይ መጽሐፍ ውስጥ በትንሿ እስያ ላሉ ለሰባቱ አብያተ ክርስቲያናት የተጻፈ መልእክት ነው። አሁንም በዚህ ዘመን ላለን፣ በዚህ የዘመን መጨረሻ ኢየሱስ ክርስቶስ ሊመጣ ባለበት ጊዜ ውስጥ ደግሞ ለትምህርታችን ተጽፏል። የአሁኗ ዘመን ቤተክርስቲያን መልክ ደግሞ ምን ይመስላል የሚለውን የምንመለከትበት ነው የሚሆነው። ራእይ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ያለውን ነው ዛሬ የምንመለከተው። እንደዚህ ይላል። በጴርጋሞንም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ በሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በአንተ ዘንድ የተገደለውን የታመነውን ምስክሬን አንጢጳስ በነበረበት ዘመን እንኳን ሃይማኖቴን ጠብቀሃል፣ አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤልም ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረውን የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ደግሞ ከአንተ ጋር አሉ። እንግዲህ ንስሐ ግባ፣ ለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር እንኳን አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፎበታል ይላል። ክብር ለኢየሱስ ይሁን። እንግዲህ አሁን ባነበብኩላችሁ በራእይ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ባለው ክፍል ላይ በጴርጋሞን ወዳለው ቤተክርስቲያን የተጻፈ መልእክት ነው። እንግዲህ አሁን በዚህ ዘመን ባለንበት ወቅት ደግሞ ከባባድ አስተምሮዎች፣ የክርስቶስን ወንጌል የሚሸፍኑ አስተምሮዎች ያሉበት ጊዜ ነው። ስለዚህ በዚህ ክፍል ላይ በዋናነት የሚነግረን የጴርጋሞን ቤተክርስቲያን ከምን መራቅ እንዳለባት፣ ክርስቶስን ከማይገልጥ ትምህርት፣ ክርስቶስ ከማይከበርበት ትምህርት እንዴት መራቅ እንዳለብን ይናገራል። ስለዚህ ከክርስቶስ ጋራ ለመጣበቅ የክርስቶስን ትምህርት መከተል አለብን። የዚህ የመጨረሻው ዘመን ቤተክርስቲያን መልክ ክፍል 3 ትምህርታችን የክርስቶስን ትምህርት መከተል የሚል ነው የሚሆነው ማለት ነው። በጴርጋሞን ወዳለው ቤተክርስቲያን መልአክ ሲጻፍ እንደዚህ ነው የሚለው። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። መጽሐፍ ቅዱሳችን ሲናገር የእግዚአብሔር ቃል በሁለት በኩል ከተሳለ ስለታም ሰይፍ ይልቅ የተሳለ ነው፣ አጥንትን፣ ጅማትን፣ ቅልጥምን እስኪለይ ድረስ ደግሞ ይወጋል ይላል። እስኪለይ ድረስ የሚለው የእግዚአብሔር የሆነውንና ያልሆነውን የሚለይ ብርቱ እንደሆነ፣ ስለታም እንደሆነ፣ የሚሰራ እንደሆነ ይነግረናል። ስለዚህ እግዚአብሔር ደግሞ በቃሉ በኩል አወራን የሚለው ዕብራውያን ምዕራፍ 1 ላይ እግዚአብሔር በብዙ መንገድና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በዚህ የዘመን መጨረሻ ደግሞ ልጁ በሆነው በክርስቶስ ኢየሱስ በኩል የመጨረሻ መናገሪያ አድርጎ እንደነገረን የዕብራውያን መጽሐፍ ይነግረናል። ስለዚህ ኢየሱስ ክርስቶስ በዋናነት አሁን እያወራን ያለው ነገር ምንድን ነው? እኔ በሁለት በኩል ከተሳለ ስለታም ሰይፍ ይልቅ ብርቱ ነኝ እያለን ነው። የእግዚአብሔር ቃል ብርቱ ነው። ለመስራት ብርቱ ነው። ለመቀየር ብርቱ ነው። ታሪክ ለመለወጥ ብርቱ ነው። እንቆቅልሽ ለመፍታት ብርቱ ነው። እግዚአብሔር ወደሚፈልገው ምዕራፍ ለመሻገር ቃሉ ብርቱ ነው።
ስለዚህ ዛሬ በተለያየ ምክንያት የደከማችሁ ሰዎች ይሄ ቃል ያበረታችኋል። የእግዚአብሔር ቃል የሚያበረታ፣ የእግዚአብሔር ቃል የሚያስቀጥል፣ የእግዚአብሔር ቃል የሚረዳ ስለሆነ ማለት ነው። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። እንግዲህ የጴርጋሞን ቤተክርስቲያን የሰይጣን ዙፋን እንዳለ የመሰከረው ኢየሱስ ራሱ ነው። በጣም ከባድ የሆነ አጋንንታዊ እንቅስቃሴዎች ያሉበት ቦታ እንደሆነ ይናገራል። የሰይጣን ዙፋን ባለበት እንዳለ አውቃለሁ ይላል። ስለዚህ የሰይጣን ዙፋን ባለበት እንዳላችሁ ያውቃል። የተለያየ challenge ውስጥ ያላችሁ፣ የተለያየ ከባባድ ሁኔታ ውስጥ ያላችሁ፣ ይህን ምዕራፍ እንዴት አልፈዋለሁ እያላችሁ ያላችሁ፣ የጠላት ተግዳሮት የበዛባችሁ፣ እግዚአብሔር ያላችሁበትን ስፍራ ያውቃል። ስሜንም ጠብቀሃል። ስሙን የጠበቀ እንደሆነ ደግሞ ለጴርጋሞን ቤተክርስቲያን ይመሰክራል። ብዙ challenge እያለባችሁ፣ ኢየሱስን የሚያስክድ ነገር እያለ ኢየሱስ ክርስቶስን ያልካዳችሁ፣ ስሙን ያልካዳችሁበትን መካድ፣ ስሙን ያልለወጣችሁበትን ያንን እውነት ኢየሱስ ክርስቶስ ያውቀዋል። ስሜን ጠብቀሃል ይላል። ስሙን የጠበቃችሁ፣ ኢየሱስ ክርስቶስን የጠበቃችሁ፣ ስለ ስሙ ዋጋ የከፈላችሁ ትታወቃላችሁ። ሰይጣንም በሚኖርበት ይላል። ሰይጣንም በሚኖርበት በአንተ ዘንድ የተገደለውን የታመነው ምስክሬን አንጢጳስ በነበረበት ጊዜ እንኳን ምን አላልክም? ስሜንና ሃይማኖቴን አልካድክም። ብዙ የሚያስክድ ነገር በሚኖርበት በዛ ስፍራ ነው ያለከው። ብዙ ቢቀርስ የሚያስብል ምዕራፎችን የሚያሳልፍ challenge ውስጥ ነው የምታልፈው። ነገር ግን የምታልፍበትን መንገድ ሳይሆን የማሳልፈውን እኔን ታምነህ ወንጌልን አስቀጥላል። የጴርጋሞን ቤተክርስቲያን በክርስቶስ ኢየሱስ የተመሰገኑበት እውቅና የተሰጣቸው ምዕራፍ እንደሆነ እንመለከታለን። በጣም ኢየሱስ ክርስቶስ አድንቆ ያወራቸዋል። ይሄ ትልቅ የጴርጋሞን ቤተክርስቲያን quality ነው ነው የሚለው። ዛሬ ኢየሱስ ክርስቶስ መልካምነታችሁን ያወራል። ካለፋችሁበት challenge ይልቅ የበረታችሁበትን፣ የጠነከራችሁበትን፣ ለሱ እውቅና የሰጣችሁበትን፣ እሱን ያከበራችሁበትን ያንን ህይወት እውቅና ይሰጠዋል ኢየሱስ ክርስቶስ። ስለዚህ የታመንክበትን አይቻለሁ ይላል። ስለ እኔ የታመንክበትን፣ ስለ ኢየሱስ የታመናችሁበትን ኢየሱስ ያውቃል። ስለ ኢየሱስ የታመናችሁበትንና ዋጋ የከፈላችሁበትን ኢየሱስ ያውቃል። ስለዚህ የጴርጋሞን ቤተክርስቲያን በዚህ እውቅና ተሰጥቶታል። የታመነው ምስክሬ አንጢጳስ የሚባለው በ challenge ውስጥ በሞት ስለ ስሜ ታምኖ የሞተበትን፣ በእኔ ታላቅነት ውስጥ፣ በእኔ አባትነት ውስጥ ያለውን ታላቅነት አምኖ ስለ ስሜ ዋጋ ከፍሏል። ስለ ስሜ ዋጋ የከፈለበትን ያንን ሰው ባለፈበት በዛ ቦታ ላይ እንዳለ አውቃለሁ። ትላንትና ትልልቅ የእግዚአብሔር አባቶች፣ ትልልቅ የእግዚአብሔር አገልጋዮች ዋጋ የከፈሉበት፣ ዛሬ ወንጌል ደግሞ እንዲያብብ እንዲያፈራ የሆነበት በርካታ ስፍራ አለ። በዛ ስፍራ ላይ የታመኑ ምስክሮች ነበሩ። ዛሬም እኛ የታመን ምስክሮች እንድንሆን ኢየሱስ ይፈልጋል። እግዚአብሔር አምላክ በዚህ መንፈስ ይባርከን። ሌላው የምነቅፍብህ ግን ጥቂት ነገር አለኝ ይላል። ይሄ መልካምነት ነው። የጴርጋሞን ቤተክርስቲያን መልካምነት quality ያቸው ተነግሯቸዋል። የሰይጣን ዙፋን ባለበት አሉ። በሁለት ወገን የተሳለ ሰይፍ ያለው ሲመሰክርላቸው የሰይጣን ዙፋን ባለበት ታምናችኋል፣ ነገር ግን ስሜን ብትጠብቁም የሰይጣንንም ትምህርት ባትከተሉ፣ ነገር ግን የምነቅፍባችሁ ነገር አለኝ ይላል። ለጣዖት የታረደውን እንዲበሉና እንዲሴስኑ። የመጀመሪያው ለጣዖት የታረደ፣ ከክርስቶስ ኢየሱስ ትምህርት ውጪ በሆነ አካሄድ የሚሄዱ ሰዎች የሚያደርጉትን ያንን የሚከተል አስተምህሮ ማለት ነው። ሁለተኛው እንዲሴስኑ፣ እንዲሴስኑ ማለት እርኩሰትንና እርምን፣ ከጽድቅና ከቅድስና ውጭ የሆነን ነገር የሚያስተምር አስተምህሮ፣ ተግባር ብቻ አይደለም፣ ትምህርት አለው። ዛሬ በዚህ ዘመን ብዙ አይነት ትምህርቶች አሉ። ኢየሱስ ክርስቶስን ከፍ የማያደርጉ፣ ጽድቅ የሌለባቸው፣ ኢየሱስን የማያደምቁ፣ አሁን ላለው generation በሚመች ሁኔታ የተዘጋጁ ግን መጽሐፍ ቅዱሳዊ የሆኑ አስተምህሮዎች አሉ። እነዚህን አስተምህሮዎች ደግሞ መጽሐፍ ቅዱሳችን እንዲህ ነው የሚላቸው። በለዓምን ያስተማረው ያንን የጨለማውን ዓለም ትምህርት ደግሞ ለባላቅ ያስተማረው በለዓም ነው። የታረደው እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረው የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር አሉ። በጣም የሚገርመው የክርስቶስ ቤተ ክርስቲያን ናት የጴርጋሞን ቤተ ክርስቲያን። ነገር ግን ከክርስቶስ ወንጌል ውጭ የሆነ ደግሞ አስተምህሮ የሚጠብቁ ሰዎች እዛው church ውስጥ አሉ። ስለዚህ ያላችሁበት ቦታ የኔ ትምህርት ያለበት ነው። ግን ከኔ ትምህርት ውጭ የሆኑ ደግሞ እኔ የምጸየፈውን ትምህርት የሚከተሉ የሚሰሙ ደግሞም የሚጠብቁ፣ እንደ መልካም ነገር የሚጠብቁ ደግሞ በዚያ ከአንተ ጋር አሉ። በጣም ያዘንኩበት፣ ያልተደሰትኩበት፣ ይሄንን ትምህርት እንዴት እዛ ቦታ ላየው ቻልኩ የምልበት የምነቅፍበት ነገር አለኝ ይላል። ዛሬ ከክርስቶስ ወንጌል ውጪ ልዩ ወንጌል ሆነው በምድራችን ላይ በመላው ዓለም ላይ እየተገለጡ ያሉ አስተምህሮችን ኢየሱስ ክርስቶስ ልክ የጴርጋሞንን ቤተ ክርስቲያን እንደነቀፈው ኢየሱስ ዛሬም ይነቅፋል። ስለዚህ ቤተ ክርስቲያን ነቅታ ይህንን ትምህርት ልታስወግድ ይገባል። ክርስቶስን የማያደምቅ፣ ሰውን ከፍ የሚያደርግ፣ ሁኔታን ከፍ የሚያደርግ፣ ከክርስቶስ ውጭ ወደሆነ አካሄድ ትውልድን የሚመራ አስተምህሮ ሊወገድ እንደሚገባ ይሄ ነቅፋለሁ ይላል ኢየሱስ። የእስራኤልን ልጆች ያሰናከለበት ማሰናከያ ለጣዖት የተሰዋውንና መሴሰን የነሱ የህይወት ማንነት እንዲሆን ያደረገ የበለዓም ትምህርት ነው። እስራኤልን በመርገም አይደለም የምናሸንፈው አለ። እስራኤልን የምታሸንፈው ያንተን ወንድ ልጆች ከእስራኤል ሴት ልጆች ጋር በማጋባት፣ የእስራኤልን ሴት ልጆች ከአንተ ወንድ ልጆች ጋር በማጋባት በመሴሰን እስራኤልን ታሸንፈዋለህ። ምክንያቱም በለዓምን እንዳይረግም እግዚአብሔር ስለከለከለው ለባላቅ ያስተማረው ትምህርት መሴሰን ነው። ለጣዖት የተሰዋውን እንዲበሉ ማድረግ ነው። ስለዚህ ይሄንን አስተምህሮ እንዲከተሉ ብታደርግ ውጤታማ ትሆናለህ ብሎ መክሮታል። ዛሬ ኢየሱስ ክርስቶስ በትውልዱ መካከል የሚነቅፈው ሴሰኛነት፣ የሚነቅፈው እርም የሆነ አስተምህሮ፣ የሚነቅፈው እርም የሆነ እንቅስቃሴ፣ ይህንን የሚያስወግድ ትምህርት በወንጌል ውስጥ አለ። ስለዚህ እነቅፋለሁ ነው የሚለው። ዛሬ ኢየሱስ ክርስቶስ ከሚነቅፍባችሁ፣ ካልተደሰተበት፣ ካልከበረበት ነገር መመለስ ይሆንላችሁ። አይሁድ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። የኒቆላውያን ትምህርት የሚባል ደግሞ አለ። ይህንን ትምህርት ደግሞ የሚከተሉ፣ እግዚአብሔር የማይከበርበትን አስተምህሮ by the way በዚህ በጴርጋሞን ቤተክርስቲያን ውስጥ በጣም ከፍተኛ የሆነ የስህተት ትምህርቶች የገቡበት season እንደሆነ እንመለከታለን። አሁን እንዳለንበት ዘመን የክርስቶስ ኢየሱስን ወንጌል የሚሸፍኑ ልዩ አስተምህሮች፣ ልዩ ወንጌሎች ገብተዋል። ስለዚህ ይሄንን ነቅፋለሁ ይላል ኢየሱስ ክርስቶስ። ይሄን አልተደሰትኩበትም፣ አልከበርኩበትም፣ ደግሞም አልከብርበትም ነው የሚለው። የሚጠብቁ ሰዎች ከአንተ ጋር አሉ። ከማን ጋራ? በዚህ በጴርጋሞን ቤተ ክርስቲያን ውስጥ መልካም የሆነ ስሙን የሚጠብቁ፣ ከጽድቅ ጋር የተስማሙ፣ እውነትን የሚከተሉ የታመኑ እንዳሉ ሆኖ ያልታመኑ፣ በልዩ ወንጌል ደግሞ የታሰሩ፣ በልዩ ወንጌል የተያዙ፣ ጽድቅ የሌለበትን ትምህርት የሚከተሉ፣ እውነትን የማይከተሉ ግን በ church ውስጥ ያሉ ግን ከክርስቶስ ወንጌል ውጭ የሆኑ ደግሞ እንዳሉ እነዚህን በመካከል ስላየው እነቅፍብሃለሁ ይላል። እንግዲህ ለመዳን የመጀመሪያው ለመትረፍ ከዚህ ነፃ ለመውጣት የጴርጋሞን ቤተክርስቲያን ከተነቀፈበት ማንነት ለመውጣት የመጀመሪያው እንግዲህ ንስሐ ግባ ይላል። ንስሐ መግባት፣ በአንተ መንገድ አልሄድኩም ተሳስቻለሁ ብሎ መመለስ ህይወትን ያመጣል ነው የሚለው። ስለዚህ ዛሬ በተለያየ የተሳሳተ መንገድ ውስጥ ያላችሁ፣ ትላንትና በጽድቅ ኢየሱስን ስታገለግሉ የነበራችሁ፣ ትላንትና በንጹህ አካሄድ ስትመሩ የነበራችሁ፣ ትላንትና ኢየሱስ ክርስቶስን የእውነት እንደ ቃሉ ትከተሉት የነበራችሁ፣ ዛሬ ግን በተለያየ ምክንያት ከጽድቅ ከቅድስና መንገድ ገለል ያላችሁ ሰዎች ዛሬ ኢየሱስ ክርስቶስ እያወራችሁ ነው። እድል እየሰጣችሁ ነው። ንስሐ ግቡ ይላችኋል። በንስሐ እርቅ አድርጉ፣ ከኔ ጋር ተስማሙ፣ ከሳታችሁበት ተመለሱ፣ ከወደቃችሁበት አነሳችኋለሁ እያላችሁ ነው። እግዚአብሔር የሳቱትን ሊመልስ የወደቁትን ሊያነሳ ነው የሚናገረው። እግዚአብሔር ለፍርድ የሚሆን ቃል የለውም። ለማዳን የሟቹን ሞት አልወድም ያለው ሊያድን ነው። ስለዚህ ሊያድናችሁ ይወዳል። እንድትመለሱ ደግሞ ኢየሱስ ይፈልጋል። ጸጋውን ደግሞ ያብዛላችሁ። አለዚያ ፍርድ አለ ይላል። ምን ካላልክ፣ ንስሐ ካልገባ፣ ካልተመለስክ፣ ይህንን የኒቆላውያንን ትምህርት፣ ይህንን የበለዓምን ትምህርት፣ ደግሞም ደግሞ ሴሰኛነትን እንዲሁም ለጣዖት የተሰዋን ካላስወገድክ በስተቀር ከኔ ጋር መቀጠል አይቻልም። ምን አለ ይላል? ፍርድ አለ። ፍርድ አለ። ፈጥኜ እመጣብሃለሁ። እመጣልሃለሁ አይደለም፣ እመጣብሃለሁ። ለምን? ለፍርድ። ኢየሱስ ቢመጣልን እንጂ ቢመጣብን ከባድ ነው። ስለዚህ እንድንመለስ እድል እየሰጠን ነው። እንድንመለስ እድል እየሰጠን ነው። ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። ምን ስላደረጉ? ነውር ስለሆነ፣ እርም ስለሆነ፣ ኢየሱስ ስላልተከበረበት፣ ይህ ያልከበርኩበትን ነገር እንድታስወግዱ ከመካከላችሁ እንዲወገድ ፈልጋለሁ ነው የሚለው። ስለዚህ በአፌ ሰይፍ እወጋቸዋለሁ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ላልተመለሱ ፍርድ አለ፣ ላልተመለሱ ቅጣት አለ፣ ላልተመለሱ የሚወጉበት ሰይፍ እንዳለ ኢየሱስ ክርስቶስ ይናገራል። ድል ለነሳው ይላል። ድል ለነሳው ከተሰወረ መና እሰጠዋለሁ። ድል ስትነሱ የተሰወረ መና አለ። ከእግዚአብሔር ዘንድ የሆነ ማዕድ አለ። ከእግዚአብሔር ዘንድ የሆነ ምግብ አለ። መጽሐፍ ቅዱሳችን ሲናገር ለእናንተ የሰማይን ሚስጥር ማወቅ ተገልጦላችኋል ይላል። እንደ ውጪዎቹ ቃሉን እንደማያውቁት፣ በክርስቶስ ወንጌል እንዳልተያዙት፣ ክርስቶስ እንደማያውቁት አይነት ሳይሆን ክርስቶስን በማወቃችሁ ምክንያት የሚሰጣችሁ ምን አለ ይላል? ሚስጥርን ማወቅ። ስለዚህ ለሐዋርያቱ ሚስጥርን ይገልጥላቸው ነበር። ለእናንተ የሰማይን ሚስጥር ማወቅ ተገልጦላችኋል ይላቸው ነበረ። ስለዚህ ሚስጥር ተገልጦላችኋል። ምን አይነት ሚስጥር? ከኔ የሆነ ለእናንተ ብቻ የተፈቀደ ይላል። ከተሰወረ መና ሰጠዋለሁ። ለዚህ ነው የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ይላል። ስለዚህ እንደ ክርስቲያን የምንኖረው ከእግዚአብሔር አፍ በሚወጣ ቃል ነው። የእግዚአብሔር ቃል ደግሞ ምን ይለናል ነው የሚለው? ያስቀጥለናል። የምንቀጥለው መቀጠል በማንችልባቸው ምዕራፎች ውስጥ የእሱ ቃል አቅም ሆኖ ያሻግረናል ማለት ነው። ስለዚህ ነጭ ድንጋይ እሰጠዋለሁ ይላል። ድል ለነሳው የመጀመሪያው ከተሰወረ መና እሰጠዋለሁ፣ ሁለተኛ ነጭ ድንጋይ እሰጠዋለሁ። ስለዚህ በጴርጋሞን ቤተክርስቲያን ውስጥ ትልቅ challenge የሆነ ነገር ገጥሟታል። የመጀመሪያው የሐሰት አስተምሮ ነው። ሁለተኛው የሐሰት ተግባር ነው፣ ልምምድ ነው። ተግባር ያለው ልምምድ ነው። የኒቆላውያን ትምህርት አለ፣ የበለዓም ትምህርት አለ፣ እርኩሰት አለ፣ ሴሰኛነት አለ፣ ደግሞም ለጣዖት የተሰዋውን መብላት አለ፣ ከፍቃድ ውጭ የሆነ ልምምድ አለ። ይሄንን አልፈው ደግሞ ድልንና ወንጌልን፣ እውነትን፣ ጽድቅን ለተከተሉ፣ ንስሐ ለገቡ፣ ከፍቃዴ ጋር ለተስማሙ የሚሰጣቸው ስጦታ አለ ነው የሚለው። ነጭ ድንጋይ ሰጠዋለሁ። ሶስተኛው በድንጋዩም ላይ ከተቀበለው በቀር አንድ እሱ እንኳን የማያውቀው ሌላ አዲስ ስም ተጽፎበታል ይላል። በድንጋዩ ላይ የተጻፈ ምን አለ ነው የሚለው? ስም፣ አዲስ ስም ነው የሚለው። በጴርጋሞን ቤተክርስቲያን ውስጥ ላሉ ክርስቶስን የእውነት ለተከተሉ የሚከፈላቸው የሚሰጣቸው ዋጋ እንዳለ ይናገራል። ስለዚህ ዛሬ ዋጋ ያለው ሕይወት መኖር የምትፈልጉ፣ ልክ በጴርጋሞን ቤተክርስቲያን ውስጥ ኢየሱስ የነቀፍኩት፣ ያልተደሰትኩበት፣ ያልከበርኩበት፣ መልኬ የሌለበት ነገር አለ እንዳለ ሁሉ ዛሬም በህይወታችሁ ምንድን ነው ኢየሱስ እየነቀፈ ያለው? ያልከበረበት ነገር ምንድን ነው? ያልተደሰተበት ነገር ምንድን ነው? ይህንን ከህይወታችሁ በማስወገድ በንስሐ ከኢየሱስ ጋር በመስማማት፣ ትላንት ይዛችሁት የነበረ ዛሬ የጣላችሁት፣ ትላንት የከበረ ያለው ዛሬ ግን የናቃችሁት፣ ትላንት ኢየሱስ ክርስቶስ በእናንተ ዘንድ አይቶት ፈገግ ያለበት ዛሬ ያዘነበት ያ ምንድን ነው? እናንተና ጌታ ትተዋወቃላችሁ። ዛሬ እያወራን ያለው የጴርጋሞንን ቤተ ክርስቲያን አይደለም፣ እኛን ነው እያወራን ያለው። በዚህ ዘመን ላለነው ቅዱሳን ይህ ቃል ለትምህርታችንና ለተግሳጻችን ተጽፏል። ስለዚህ ራሳችንን በቃሉ መነጽር በማየት ከእግዚአብሔር ቃል ጋር መስማማት ይሁንልን። ድል በመንሳት ነጭ ድንጋይ እንዲሰጠን፣ ድል በመንሳት ከተሰወረ መና እንዲሰጠን፣ ድል በመንሳት ከተቀበለው በቀር፣ ከምንቀበለው ከኛ በቀር፣ ከሰጪውና ከኛ በቀር ማንም የማያውቀው አዲስ ስም አብሮ እንዲሰጠን፣ በሰማይ የከበረ ሕይወት እንዲኖረን፣ ይሄ ዓለም ሲያልፍ በማያልፈው ዓለም ለዘላለም ለመክበር ኢየሱስ እድል ሰጥቶናል። ይህንን በማድረግ ፍቃዱን መፈጸም ይሁንልን። እግዚአብሔር አምላክ እንዳወራን እንደዚሁ እርም የሆነውን በማስወገድ ከእግዚአብሔር ቃል ጋር በመስማማት የቃሉን እውነት በመኖር ጽድቅን በመኖር ከእግዚአብሔር ሀሳብ ጋር በሚሻገር ሕይወት መዝለቅ ይሁንልን። ክብር ለኢየሱስ ይሁን። የዛሬው ትምህርታችን ክፍል 3 ትምህርታችን ይህን ይመስላል። እጸልይና የዛሬው ትምህርታችን እንጨርሳለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስላስተማርከን፣ በመካከላችን መልካሙን መንፈስ ስለለቀክልን፣ ለእህቶቼ ለወንድሞቼ ለኔ ስላወራን ስለከበረው ቃል እናመሰግናለን። ይህ ቃል በሕይወታችን መልካምነትን ስለሚገልጥ፣ ደግነትን ስለሚገልጥ፣ ሃሌሉያ። ካወራሃን ከአፍ ቃል ጋር በመጣበቅ መጪው ዘመናችን የኪሳራ እንዳይሆን፣ የሀፍረት እንዳይሆን፣ ትርጉም የሌለው ሕይወት እንዳይሆን እግዚአብሔር ትርጉም ባለው መንገድ መጓዝ እንዴት እንደምንችል ስላወራህን እናመሰግናለን። ይህ ለእኛ እድል ነው። እግዚአብሔር አምላካችን ሆይ ፍቃድህን በመፈጸም ከሌለህበት በመራቅ ካለህበት ጋር በመጣበቅ ፍጻሜያችን በፊት ያማረ ይሁን። የቃልህን ፍቺ ስላበራ ደግሞም ይህ ቃል በሕይወታችን ሊሰራ ስለመጣ እናከብርሃለን። ስላስተማርከን ተባረክ። ይህ ቃል ለፍርድ ሳይሆን ለሕይወት ስለሚሆን ስለምናፈራበት፣ ይህን የሚሰሙ ሁሉ በመንፈስ ቅዱስ ኃይል ስለሚነኩ፣ ከመካከላቸው፣ ከሚመሩበት ድርጅት፣ ከሚመሩበት አገልግሎት፣ ከሚሰሩበት ስፍራ፣ ከሚመሩት ትዳር፣ ከልጆቻቸው፣ ከቤተ ክርስቲያን፣ ከትውልዱ መካከል ሁሉ እርምን ስለሚያስወግድ አመሰግናለሁ። እንደዚህ አያለው። ከብዙዎቻችሁ ህይወት ላይ እግዚአብሔር ቅርፊትን ሲያስወግድ አያለሁ። ቅርፊት ሲያስወግድ አያለሁ። የማይጠቅም የተጣበቀ ልምምድ፣ የተጣበቀ ጽድቅ የሌለበትን ህይወት ሲያራግፍ አያለሁ። ከዛሬ በኋላ ሙከራ ውስጥ ያላችሁ ለመተው ትወስናላችሁ፣ ተመልሳችሁ እዛው ልምምድ ውስጥ ናችሁ። ለመወሰን ትወስናላችሁ፣ ቀጥሎ እዛው ነገር ውስጥ ራሳችሁን ታገኙታላችሁ። ዛሬ ግን ጸጋ ይሰጣችኋል። ሐዋርያ ጳውሎስ እንዳለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እኛ ኤልሻዳዮች ሁሉን ቻዮች አይደለንም። ነገር ግን ኤልሻዳዩ ሁሉን ቻዩ በእኛ ውስጥ ስላለ ሁሉን የምንችልበት ጸጋ ከእሱ እንቀበላለን፣ እሱ በእኛ ውስጥ ስለሚሰራ። ስለዚህ ዛሬ ባቃታችሁ በከበዳችሁ ግን መለየት ከምትፈልጉት ግን ደግሞ ካቃታችሁ ነገር የሚለይ ጸጋ ይሰጣችኋል። እግዚአብሔር አምላክ ከህይወታችሁ መነቀል ያለበትን ሴሰኛነት፣ መነቀል ያለበትን ክፉ ልምምድ፣ መነቀል ያለበትን ዓለማዊ ምኞትና ተግባር እግዚአብሔር በቃሉ ኃይል መንቀል ይጀምራል። እግዚአብሔር ቃል የሚሰራና ሕያው ነው ስለሚል ሕያውነቱ ሰሪነቱ በህይወታችሁ ይገለጣል። እግዚአብሔር ሆይ እናመሰግንሃለን፣ ብዙዎችን ስለምታነጻ፣ ብዙዎችን ስለምትቀድስ። አንዳንዶቻችሁ እግዚአብሔር አምላክ በብዙ የእግዚአብሔር ሰዎች ተናግሯችሁ ያልሰማችሁ፣ ያላዳመጣችሁ፣ ምላሽ ያልሰጣችሁ ናችሁ። ዛሬ ግን እግዚአብሔር የመጨረሻ እድል እየሰጣችሁ ነው። ካልሆነ ፍርድ አለ ብሏል። ካልሆነ እመጣባችኋለሁ፣ ካልሆነ በሰይፍ እወጋችኋለሁ፣ ካልሆነ ልመጣ ነው፣ ለቅጣት ልመጣ ነው ብሏል። እኔ አይደለሁም ያልኩት ቃሉ ነው የሚለን። እኔ አይደለሁም ያልኩት ጌታ ነው ያለው። ስለዚህ እንደዚህ እንደ እግዚአብሔር ሴት እናገራለሁ፣ እግዚአብሔር እንዳወራኝ በህይወታችሁ ካልከበረበት ነገር ተለዩ። ስትለዩ እግዚአብሔር አምላክ በህይወታችሁ የተበላሹ ምዕራፎቻችሁን መቀየር ይጀምራል። እግዚአብሔር ሆይ ስለሚሆን እናከብርሃለን። ያልከኝን ብያቸዋለሁ። ይህ በአብ በወልድ በመንፈስ ቅዱስ ስም የጸና ነው። አሜን። ክብር ለኢየሱስ ይሁን። የክፍል 3 ትምህርታችንን በዚህ ጨርሰናል። ሳምንት በቀጣዩ ክፍል በክፍል 4 እንገናኛለን። ጌታ ኢየሱስ ይባርካችሁ። እናንተና የእናንተ የሆነው ነገር ሁሉ ሰላም ይሁን። ሻሎም።